ሰላም ውድ ኢትዮጵያውያን የአሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በነ ብርጋዴር ጀነራል ተፈራ ማሞ የክስ መዝገብ እንግዲህ የተከሰሱ ተጠርጣሪዎች ለሐምሌ 9 መቀጠራቸውን ነው የወጡት መረጃዎች የሚያሳዩት። ሰኔ 15 በአማራ ክልል ተሞክሮ እንግዲህ ከተባለው መፈንቅለ መንግስት ጋር በተያያዘ የጸጥታ ኃላፊዎችን ጨምሮ በመቶዎች የሚቆጠሩና በቁጥጥር ስር የዋሉ እንግዲህ ግለሰቦች ጉዳይ ትላንትና በባህር ዳር ከተማ ወረዳ ፍርድ ቤት ታይቷል። ፖሊስ በአጠቃላይ የ90 ሰዎችን ቃል መስማቱን ገልጾ የ14 ቀን እንግዲህ የጊዜ ቀጠሮ ሰጥቷል። ለዚህ ደግሞ ተጨማሪ የሰውና የሰነድ ማስረጃ ማስፈለጉን በምክንያትነት አስቀምጧል ማለት ነው። በዕለቱ ጥቃት የደረሰባቸውና ጥቃቱን ለመመከት የሰሩ መኖራቸውንና ማስረጃ የሚያስቀርብ በቂ ፍንጭ አለመኖሩን በመጥቀስ የተወሰኑት ተጠርጣሪዎች ጠበቃ የጊዜ ቀጠሮውን ጥያቄ ፍርድ ቤቱ ውድቅ እንዲያደርግ ጠይቋል። ከወንጀሉ ጋር የሚያያዝ ምንም ፍንጭ እንዳልተገኘባቸው የተገለጹት ኮሎኔል አለበል አማረ ፍርድ ቤቱ ጥያቄውን ውድቅ እንዲያደርግ ጠይቀዋል። ድርጊቱ ያስቆምኩት እኔ ነኝ ያሉት ብርጋዴር ጀነራል ተፈራ ማሞ በበኩላቸው ምንም ማስረጃ ስላልተገኘባቸው የጊዜ ቀጠሮ ፍርድ ቤቱ እንዳይቀበል ጠይቀዋል። ሌሎች ተጠርጣሪዎችም የጊዜ ቀጠሮ ውድቅ እንዲሆን ጠይቀዋል። ከወንጀሉ አፈጻጸም አንጻር ጊዜ እንደሚያስፈልግ የገለጸው ፖሊስ በበኩሉ የሰውና የቴክኒክ መረጃ ለማሰባሰብ ተጨማሪ ጊዜ ያስፈልጋል ብሏል። ግራ ቀኙን ያዳመጠው ፍርድ ቤት የ10 ቀን የጊዜ ቀጠሮ ሰጥቶ ተጠርጣሪዎች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ለሐምሌ 29 2011 ዓ.ም ቀጠሮ ሰጥተዋል። ከጉዳዩ ጋር በተያያዘ 218 ሰዎች በቁጥጥር ስር ውለው ጉዳያቸው መታየት ከጀመረ በኋላ 103 መፈታታቸው ይታወቃል። እንግዲህ ከትላንቱ ችሎት በኋላ ደግሞ 57 ይለቀቃሉ ተብሏል። የሚለቀቁት ግለሰቦች እነማን እንደሆኑ ግን ያው የተገለጸ ነገር የለም። ተጠርጣሪዎች ፍርድ ቤቱ ትዕዛዝ በሰጠው መሰረት ሕክምና እንዳላገኙ የገለጹ ሲሆን ፖሊስ ግን ሕክምና እያገኙ ነው ብሏል። ፍርድ ቤቱ ተጠርጣሪዎችን ተገቢውን የሕክምና እንዲያገኙ በሰጠው ትዕዛዝ መሰረት እንዲከናወን ብሏል። ከተጠርጣሪዎቹ መካከል አብዛኞቹ ደሞዝ ማግኘታቸውን የጠቀሱት ተጠርጣሪዎቹ ደሞዝ ያልተከፈላቸው እንዲከፈላቸው በጠየቁበት መሰረት እንዲፈጸም ፍርድ ቤቱ ትዕዛዝ ሰጥቷል። ማረሚያ ቤት መሄድ የሚፈልጉና በፖሊስ ጣቢያ መቆየት የሚፈልጉ በመኖራቸው ተለይተው እንዲቀርቡ ተጠይቋል። በተጠርጣሪዎች ዝርዝር ውስጥ ስሜ ለሁለተኛ ቀን አልተጠራም ሲል አንድ ተጠርጣሪ የጠየቀ ቢሆንም ስሙ መኖሩን ፍርድ ቤቱ አረጋግጧል። ለጋዜጠኞች ብቻ ክፍት በነበረው ሂደት ከተጠርጣሪዎቹ ብዛት አንጻር ክፍሉ ተጣቦ ነበረ። በፍርድ ቤቱና በአካባቢው ከፍተኛ የጸጥታ ኃይል ተሰማርተውም ነበረ ተብሏል። እንግዲህ ወደ ሁለተኛው መረጃችን ስናልፍ በሐዋሳ ከተማ ነዋሪ የሆኑ የሌላ ብሔር ተወላጆች አቤቱታቸውን ለምርጫ ቦርድ አቀረቡ ይለናል። የዛሬው መረጃ የሐዋሳ ከተማን ሕዝብ መብትና ጥቅም ሊያስከብር የሚችል ገለልተኛ አካል ከከተማው ልዩ ልዩ የህብረተሰብ ክፍሎች በምርጫ ቦርድ አማካኝነት እንግዲህ እንዲደረጅ የጠየቁ አካላት አቤቱታቸውን ለምርጫ ቦርድ እንግዲህ እንዳቀረቡ ጠይቀዋል። ቢቢሲ ከኢትዮጵያ ብሔራዊ ምርጫ ቦርድ እንዳረጋገጠው የሐዋሳ ከተማ ነዋሪዎችን ጥያቄ ለሚመለከተው አካል ለማቅረብ የተሰባሰበው ኮሚቴ አባላት ጥያቄዎቻቸውን የያዘ ደብዳቤ ለቦርዱ መዝገብ ቤት እንግዲህ አስገብተዋል ማለት ነው። ኮሚቴው 6 አመራር አባላት ያሉት ሲሆን የሐዋሳ ከተማን ጉዳይ በተመለከተ እንግዲህ ለሲዳማ አመራሮች ብቻ ሳይተው ራሱ ምርጫ ቦርድ ጉዳዩን እንዲያስፈጽም ለመጠየቅ የተቋቋመ መሆኑን ለቢቢሲ ተናግሯል። ኮሚቴው ዛሬ በጽሁፍ ባቀረበው እንግዲህ አቤቱታ ላይ አማራጭ ያላቸውን 5 ነጥቦች ያስቀመጠ ሲሆን በሐዋሳ ከተማ ውስጥ 1 ሚሊዮን ያህል ነዋሪ ስለሚኖረው የእነሱ ድምጽ በሚገባ መደመጥ አለበት ሲል ገልጿል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ምክር ቤት የሲዳማ ዞን የክልልነት ጥያቄን ለመወሰን በ5 ወራት ውስጥ ህዝበ ውሳኔ እንዲካሄድ የኢትዮጵያ ምርጫ ቦርድ መወሰኑ ይታወቃል። ምርጫ ቦርድ እንግዲህ ከባለድርሻ አካላት ጋር ይጠበቃል ብሎ ካስቀመጣቸው ተግባራት መካከል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤት እንግዲህ ከክልሉ መንግስትና ከዞኑ መስተዳደር በመመካከር በአሁኑ ወቅት የክልሉን የዞኑን አስተዳደርና ዋና ከተማ ሆና የምታገለግለውን የሐዋሳ ከተማን ይመለከታል። በዚህም የህዝበ ውሳኔው ውጤት እንግዲህ የሲዳማ ክልል መሆን የሚያረጋግጥ ቢሆን በከተማዋ ላይ ሁለቱ አካላት የሚኖራቸውን መብትና ከዚህ ጋር በተያያዘ የሚነሱ የሀብት ክፍፍል ጥያቄዎችን የሚያስተናግዱበት አሰራር አዘጋጅተው ለቦርዱ እንዲያሳውቅ ጠይቋል። ደኢህዴን የከተማውን ህዝብ ጥቅምና መብት ለማስከበር አቅም የለውም ያሉት የኮሚቴው ሰብሳቢ አቶ ታገሰ ማዴቦ የክልሉ አመራርም ሆኑ የከተማው አስተዳደር አካላት በተወሰኑ ሰዎች የተያዙ ናቸው ይላሉ። የኮሚቴው ሰብሳቢ እንደሚሉት ከሆነ የደቡብ ክልል ፕሬዝዳንት፣ የፕሬዝዳንት ጽህፈት ቤት ኃላፊ፣ የካቢኔ ጉዳዮች ኃላፊ፣ የፕሬዝዳንቱ ልዩ አማካሪን የመሳሰሉ የክፍል ቁልፍ የአመራር ቦታዎች በአንድ ወገን የተያዙ ሲሆን በሐዋሳ ከተማ አስተዳደርም ተመሳሳይ ሁኔታ በሚኖሩበት የምርጫ ቦርድ የከተማዋን ዕጣ ፈንታ በተመለከተ የዞኑ አስተዳደር ብቻ እንግዲህ አጥንቶ እንዲያቀርብ እንዲደረግ ሲሉ ጥያቄ አቅርበዋል። የኮሚቴው አባላት እንግዲህ በደብዳቤያቸው ላይ እንዳስቀመጡት የዞኑ አመራር ህገ መንግስቱን መሰረት አድርጎ ክልል የመሆን ጥያቄውን ሲያቀርብ የሌሎች ሰዎች በህገ መንግስቱ እንግዲህ የተሰጠ የመኖር መብት የሚገድቡ የወጣቶች እንቅስቃሴ ታይተዋል ሲሉ ስጋታቸውንም ያስቀምጣሉ። ለዚህም ሐምሌ 11 2011 ጀምሮ በተለያዩ የሲዳማ ዞን ከተሞች የታየውን የንብረት ውድመትና ሞት እንግዲህ በመጥቀስ ስጋት እንዳለባቸው ተናግረዋል ማለት ነው። ስለዚህ የምርጫ ቦርድ የከተማዋን እጣ ፋንታ በሚወስነው ውሳኔ ውስጥ ከተለያዩ ብሔር ብሔረሰቦች የተውጣጡ የከተማዋን ነዋሪዎች በገለልተኝነት አደራጅቶ ራሱ እንዲመራው የሀብት ክፍፍልና ሊኖር የሚችል የመብት ጥያቄ ላይም የእሱን ተሳትፎ ባካተተ መልኩ እንዲወሰን ጠይቀዋል። ኮሚቴው አክሎም የሐዋሳ ከተማ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ህገ መንግስት አንቀጽ 6 የተለያዩ ማህበረሰብ አባላት ተሰባጥረው የሚኖሩበት ከተማ መሆኗ በግልጽ የተቀመጠ በመሆኑ የከተማዋን ተጠሪነት ለፌዴራል መንግስት እንዲሆን ጠይቀዋል። ኮሚቴው አክሎም የክልሉ ምክር ቤት ምርጫ ቦርድ ከሚያቋቁመው አካል ጋር የሀብት ክፍፍሉንም ሆነ የሚኖሩ መብቶችን እንዲያስከብር ጠይቀዋል። አቤቱታውን ከምርጫ ቦርድ ውጪ ለሰብአዊ መብት ኮሚሽን፣ ለጠቅላይ ሚኒስትር ጽህፈት ቤት፣ ለፌዴሬሽን ምክር ቤትና ለተለያዩ መገናኛ ብዙኃን ማስገባታቸውን የገለጹት የኮሚቴው ሰብሳቢ ጥያቄያቸው በጎ ምላሽ እንደሚያገኝ ያላቸውን ተስፋም ገልጸዋል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።